በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድምፃችሁ አነሰ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ መምህር ጸዳሉ ወርቁ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ መምህራችን፣ የተከበሩ የዚሁ ደብር ዋና ጸሐፊ፣ የተከበራችሁ መምህራን ወንጌል፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ እግዚአብሔር አምላካችን በቅድስት ሐና በቅዱስ ኢያቄም ምልጃና ጸሎት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምዕመናን እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እስቲ አመስግኑት እግዚአብሔርን። ሁላችሁም ድምፃችሁን ከፍ አድርጋችሁ ለእግዚአብሔር ክብር ስጡ። ለቅድስት ሐና ለቅዱስ ኢያቄም ምስጋና አቅርቡ፣ ከፍ አድርጉና እግዚአብሔር የተመሰገነ ይሁን። ጽድቅን በሉ፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። እስቲ በሉ፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ የምናገኘው ኃይለ ቃል በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ታገኙታላችሁ። ጽድቅን የሚራቡ ጽድቅን የሚጠሙ ብፁዓን ናቸው። ወገኖች፣ ጽድቅን መራብ ጽድቅን መጠማት እንዴት ነው ካላችሁ ሶስት አጭር ነገሮችን እነግራችሁና ጨርሳለሁ። ጽድቅን የሚራቡና የሚጠሙ እነማን ናቸው? እነዚህ ጻድቃን ናቸው። ጽድቅን የተራቡ ጽድቅን የተጠሙ ሰዎች እነ አብርሃም፣ እነ ሳራ፣ እነ ዘካርያስ፣ እነ ኤልሳቤጥ፣ እነ ሐናና እነ ኢያቄም ጽድቅን ተርበው ተጠምተው ጠግበዋል። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። ጽድቅን ሰው ሲራብና ሲጠማ የመጀመሪያው ጽድቅን መራብ የመጀመሪያው የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን የሚፈሩ ሰዎች፣ እግዚአብሔርን የሚያከብሩ ሰዎች፣ ለእግዚአብሔር የሚገዙ ሰዎች ጻድቅ ናቸው። ጽድቅን ይፈልጋሉ። ምድራዊ ጥቅም ሳይሆን፣ ምድራዊ ስልጣን ሳይሆን፣ ምድራዊ ነገር ቅራቅንቦ መሰብሰብ ሳይሆን ሰማያዊውን አገር፣ ሰማያዊውን ርስት፣ ሰማያዊውን ስጦታ መንግሥተ ሰማያትን የሚናፍቁ ናቸው። ለዚህ ነው ቅዱሳን ሐዋርያት እኛ አገራችን በዚህ አይደለም፣ እኛ አገራችን በሰማይ ነው አሉ። ስለዚህ እግዚአብሔርን አከበሩ። አዎ ቅድም ብዙ ተነግሯል ስለ ክፉዎች።
ስለ ክፉዎች ክፉ ስራ የዲያብሎስ ነው፣ ሐሰትም የዲያብሎስ ነው። አቡሃ ለሐሰት የሐሰተኞች አባታቸው፣ አዎ የግብር አባታቸው ዲያብሎስ ነው። እሱ ከቀድሞ ጀምሮ ነፍሰ ገዳይ ነው። ሐሰት ሲናገር ከራሱ አጥንቶ ከራሱ ሐሰት ይናገራል። የሐሰትም አባት ነው ይላል የዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ስትመለከቱ። ስለዚህ ሐሰተኞች የሐሰት ምንጫቸው ዲያብሎስ ስለሆነ ማለት ነው። እውነተኞች ግን እግዚአብሔርን ይፈልጋሉ፣ እግዚአብሔርን ይፈራሉ። በኃጢአተኞች መካከል ጻድቅ ሆነው ይገኛሉ። ደስ ይበላችሁ፣ እግዚአብሔርን አመስግኑ። በእውነት ዓለም በሙሉ ጠፍቶ፣ ዓለም በሙሉ በኃጢአት ጠፍቶ፣ የሰው ኃጢአት ሰማይ ደርሶ ሳለ በነዛ በኃጢአተኞች መካከል አንድ ሰው ተገኘ። እርሱም ኖህ ይባላል። ማን ይባላል? ማን ይባላል? ልብ በሉ። የሰው ኃጢአት ሰማይ ደርሷል። ይህ ሰው ግን በእነዚህ ኃጢአተኞች መካከል ጻድቅ ሆኖ ተገኘ። ክብር ለመድኃኔዓለም ይሁን። ኦሪት ዘፍጥረት ምዕራፍ 6 ላይ መመልከት ትችላላችሁ። ከዛ ጀምራችሁ። ሁለተኛው ግብረ ሰዶማውያን በበዙበት ልክ እንደ ዛሬው እንደ ጠፋው ዓለም ወንድ ለወንድ ሴት ለሴት ሲጋቡ፣ ሲጋጋጡ፣ ሲዳዳሩ፣ አዎ በእነዚህ ግብረ ሰዶማውያን መካከል አንድ ሰው ተገኘ። እግዚአብሔር የተመሰገነ ይሁን። እርሱም ሎጥ ይባላል። ክብር ለመድኃኔዓለም ይሁን። ጻድቅ ሆኖ ተገኘ። ሚካኤልና ገብርኤል ወደ እሱ ቤት ሄዱ፣ ወደ ጻድቁ ቤት። ከተማዋ ጠፍታለች፣ በኃጢአት ተጠልቃለች፣ ግብረ ሰዶማውያን በዝተዋል። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ጀምራችሁ አንብቡት። በሎጥ ቤት ሚካኤልና ገብርኤል ተገኝተው ከነ ልጆቹ እጁን ይዘው አወጡት። ክብር ለመድኃኔዓለም ይሁን። ጻድቅ ሆኖ ስለተገኘ። ያቺ ከተማ ግን በእሳትና በዲን ተቃጥላ ጠፋች። ኃጢአተኞች ጥፋታቸው መጨረሻቸው ሞት ነው። ደሞዛቸውም የኃጢአት ደሞዝ ሞት ነው እናቶች። ስለዚህ ቅዱስ ጳውሎስ እንደተናገረው የኃጢአተኞች ደሞዝ ሞት ነው። ደሞዛቸውን አገኙ፣ በሉ፣ ጠጡ፣ ሞቱ ማለት ነው። ጻድቃን ግን ከእሳት ውስጥ ከሚቀቀል ባቄላ ውስጥ አንድ ባቄላ እንደምትገኝ እነሆ ጻድቃን ይገኛሉ። እንደዚህ ብናያቸው ብዙ በኃጢአተኞች መካከል ጻድቃኖች አሉ፣ ያልተመሳሰሉ፣ ያልተዛመዱ። አዎ ብዙዎች አሁን ከኃጢአት ጋር መመሳሰል፣ ምን አገባኝ፣ ምን አገባኝ፣ ለምን ሰው ይጠላኛል እያሉ የሚመሳሰሉ ብዙዎች አሉ። እንደዛ አይልም ግን እግዚአብሔር። በስንዴ መካከል እንክርዳድ አለ። አዎ በስንዴ መካከል እንክርዳድ አለ። ጌታ ሆይ ይህንን እንክርዳድ ማን ዘራው ቢሉት፣ አይ እኔ ስንዴ ዘርቻለሁ፣ ጠላት ግን እንክርዳድ ዘርቷል። ምን ዘራ ጠላት ንገሩ። አዎ ስለዚህ በየትም ቦታ እንክርዳድ አለ፣ ግን መለየት ያስፈልጋል። ታዲያ ቅዱሳን መላእክት ቀርበው ጌታ ሆይ ታዲያ እንለየው ለምን አንነቅለውም? አለ። እንክርዳዱን እንነቅላለን ብላችሁ ስንዴውን ስለምታጠፉ ይቆይ፣ በመኸር ይለያል። ይሄ ነፋስ ገለባና ምርት ይለያል አይለይም? ንገሩኝ። ወንፊትና ሰፌድ፣ እንክርዳድና ስንዴ ይለያል አይለይም? ንገሩኝ። ይበጠራል፣ ይለያል። ልብ በሉ። ስለዚህ ጽድቅን የሚራቡ፣ ጽድቅን የሚጠሙ ሰዎች፣ እግዚአብሔርን የሚርባቸው፣ እግዚአብሔርን የሚጠማቸው ሰዎች በጽድቅ ጎዳና ብቻ ነው የሚሄዱ። በአመፅ ጎዳና አይሄዱ፣ በጥፋት ጎዳና አይሄዱ፣ በኃጢአት ጎዳና አይሄዱ። በጽድቅ ጎዳና ብቻ ነው የሚጓዙ። በብርሃን ነው የሚመላለሱ። እግዚአብሔር በሉ እስቲ፣ እግዚአብሔር ብርሃኔና መድኃኒቴ ነው። ምኔ ነው? ምኔ ነው? እግዚአብሔር ብርሃኔና መድኃኒቴ ነው። ይህንን ነው መራብ፣ ይህንን ነው መጠማት ወገኔ። ሰው የማይጠቅመውን ነገር ይራባል። አሜሪካ ለመግባት የሚራቡ ሰዎች አሉ። አውሮፓ ለመሄድ የሚራቡ ሰዎች አሉ። አረብ ሀገር ለመሄድ የሚራቡ ሰዎች አሉ። እግዚአብሔርን የሚለምኑ ሰዎች አሉ። ከሀገራቸው ለመሰደድ ስለት የሚያደርጉ እግዚአብሔርን የሚለምኑ ሰዎች አሉ። ይልቅስ መሳል ያለባችሁ ሀገራችሁ ለመኖር ነው። መሳል ያለባችሁ፣ መጸለይ ያለባችሁ ከእግዚአብሔር ጋር ነው። ይቺ ቅድስት ሀገር ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ እጆቿን ዘርግታ ትለምናለች፣ ከእግዚአብሔር ጋርም ትኖራለች ይላል። ክብር ለመድኃኔዓለም ይሁን። ኢትዮጵያ የእግዚአብሔር ልጅ ስለሆነች ዓለም የሚናፍቃት ለምን ይመስላችኋል? ዓለም የሚጓጓላት ለምን ይመስላችኋል? ዓለም እንዲህ የሚረባረብባት እንደ ቆንጆ ልጃገረድ ለምን ይመስላችኋል? ኢትዮጵያ የሃይማኖት ሀገር ስለሆነ፣ በሃይማኖት ስለምንኖር፣ በጦርነት አልቻሉም፣ በጎራዴም አልቻሉም፣ በዳቦም አልቻሉም፣ በመጽሐፍ ቅዱስም አልቻሉም። ይችን ሀገር ለማፍረስና እንደ ሌላው ዓለም ለማድረግ ስላልቻሉ መከራ ያያሉ። ዓለም በሙሉ እኮ። ኢትዮጵያ ግን የዓለም መድኃኒት ናት። ክብር ለመድኃኔዓለም። ጽላቷን ይዛ፣ ጳጳሷን ይዛ፣ ካህናትን ይዛ ዓለምን እያበራች፣ ዓለምን እየቀደሰች፣ ለዓለም እጇን አንስታ እየጸለየች ያለች ኢትዮጵያ ብቻ ናት። ሌላውማ በቃ ትቷል። ቤተ ክርስቲያኑን ሁሉ ሸጧል። ቤተ ክርስቲያኑን ለመደነሻ አድርጓል። ስዊድን ብትሄዱ፣ ጀርመን ብትሄዱ፣ ጣሊያን ብትሄዱ፣ አሜሪካ ብትሄዱ ከከተሞቹ በላይ ትልልቅ ቤተ ክርስቲያን ይታያል። ያንን ግን ለመደነሻ አከራይተውታል። መቀደሻው ቀርቷል። መንፈሳዊነቱ ቀርቷል። አሁን አውሮፓ ብትሄዱ፣ አሜሪካ፣ ካናዳ ብትሄዱ ቤተ ክርስቲያን ሳይሆን መዝናኛ ነው፣ ፓርክ ነው ያለው። ቤተ ክርስቲያኑን ጥለው ሄደዋል። ኢትዮጵያውያን ደግሞ ያን ቤተ ክርስቲያን እየገዙ መቀደሻ አድርገውታል። ክብር ለመድኃኔዓለም ይሁን። እየገዙ፣ በገንዘባቸው እየገዙ ጽላት ከኢትዮጵያ እየወሰዱ መቀደሻ አድርገውታል ቤተ ክርስቲያን። እግዚአብሔርን የሚራብ ሰው ብፁዕ ነው፣ ምስጉን እኮ ነው። እግዚአብሔር ያልራበን ማን ይራበን? እስቲ ንገሩ። ፈጣሪያችን እሱ፣ ሰጫችን እሱ፣ ነሻችን እሱ፣ አድራጊያችን እሱ። ሁሉ ነገር ከእግዚአብሔር ነው ያለው። አይደለም እንዴ ወገኖች? ነው አይደለም? ንገሩ። ሌላ ሰጪ አለ? ሌላ ነሲ አለ? ሌላ ፈጣሪ አለ? ሌላ ጌታ አለ? ንገሩ። የለም እኮ ወገን። ታዲያ አባቱን የማይራብ ማን ነው? አባቱን የማይጠማ ማን ነው? ደጉን ቸሩን አምላክ የማይራብ የማይጠማ ማን ነው ወገኔ? ጽድቅን ተራቡ ወገኔ፣ እግዚአብሔርን ፈልጉ ወገኖቼ። የሚሻለው እሱ፣ የሚሻለው እሱ። የፈለጉት አገኙት፣ ጠገቡት፣ ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሕያዋን እንጂ የሙታን አምላክ አይደለሁም አለ የእኛ ጌታ የድንግል ማርያም ልጅ። ክብር ለመድኃኔዓለም ይሁን። እኔ የሕያዋን አምላክ ነኝ። እኔ ያው የሕያዋን አምላክ ዘላለማዊ ከኔ ጋር ነግሰው ከሚኖሩት ጋር ነኝ። አዎ፣ አብርሃም፣ ይስሐቅ፣ ያዕቆብ አልሞቱም፣ የእነሱ አምላክ ነኝ አለ። የሉቃስ ወንጌል ምዕራፍ 20 ላይ አንብቡት ወገኖች። ስለዚህ የሕያዋን አምላክ የእኛ ጌታ የእኛ ፈጣሪ እግዚአብሔር የሚራብ የሚጠማ የሚለበስ ሕያው አምላክ ነው። ዝም ብለን አይደለም የምንለፈልፈው፣ ዝም ብለን አይደለም የምንጮኸው፣ አይደለም። እንዲህ ብሏታል የታደለው አባ ሕርያቆስ እንዲህ አለ ወገኔ። አዎ እመቤታችን ድንግል ማርያም ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን። የሚበላውን የሚጠጣውን ኢየሱስ ክርስቶስን አስገኝተሽልናልና አለ። ክብር ለመድኃኔዓለም ይሁን። ያ ነው የሚናፈቀው ወገን፣ እምንበላውን እምንጠጣውን እምንለብሰውን በሕይወት የምንኖርበትን አስገኝተሽልናል። ከባርነት ነፃ አውጥተሽናል። አዎ ከፍ ዝቅ ዝቅ ብለው የነበሩትን ከፍ አደረጋቸው። ክብር ለመድኃኔዓለም። ይህን ያደረገው የድንግል ማርያም ልጅ ነው ወገኖች፣ የሐናና የኢያቄም ልጅ አዎ ድንግል ማርያም ኢየሱስ ክርስቶስን አስገኝታልናለች። ደስ ይበላችሁ፣ እግዚአብሔርን አመስግኑ። ከፍ አድርጋችሁ እግዚአብሔርን አመስግኑ ወገን። እግዚአብሔርን ተራቡ፣ እግዚአብሔርን ተጠሙ፣ እግዚአብሔርን ልበሱት ይላል። አዎ እሱ ነው አንደኛው፣ ይሄ ነው እግዚአብሔርን መፈለግ ነው፣ መራብ መጠማት ነው። ሁለተኛው ደግሞ ስለ ጽድቅ መራብ መጠማት፣ ስለ ጽድቅ መራብና መጠማት አዎ መጀመሪያ ርኅራኄ ነው፣ ርኅሩህ መሆን ነው። ልብሳችሁን ሰጥታችሁ ምግባችሁን ሰጥታችሁ እኛ እንደሚርበን ሌላው ይርበዋል ብላችሁ፣ እኛ እንደሚጠማን ሌላው ይጠማዋል ብላችሁ፣ እኛ እንደሚበርደን ሌላው ይበርደዋል ብላችሁ አስባችሁ ያላችሁን የሰጣችሁ ከሆነ እውነትም ጽድቅን የምትራቡ ናችሁ ማለት ነው። እህልንና ውሃን ሳይሆን የእናንተን ሰጥታችሁ የምትራቡ። አንድ ሰው በቤቱ እንጀራው፣ ወጡ፣ ዳቦ ሞልቶ ተርፎ ቢጾም ጾመኛ ይባላል። በቤቱ ግን ምንም ቢያጣ ጾመኛ ይባላል? ይባላል ወይ? ንገሩ። ምንም ስላጣ ነው የሚጾመው ማለት ነው። ያላችሁን ሰጥታችሁ ቁርሳችሁን ሰጥታችሁ የጾማችሁ ከሆነ እናንተ ምሳ ብሉ፣ ቁርሱን ግን ለድሃ ስጡ። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለነዳያን ለችግረኛ የሚያስብ ምስጉን ነው። ለችግረኛ የሚያስብ ምስጉን ነው፣ ብፁዕ ነው። ቁርሳችሁን ሰጥታችሁ እናንተ ተጾማችሁ ጽድቅን ትጾማላችሁ። ልብሳችሁን ከዕለት ጉርሳችሁ ከዓመት ልብሳችሁ ከፍላችሁ መጽውታችሁ አዝናችሁ ርኅራኄ ኖሯችሁ። እኛ አሁን ቤት የቀዘቀዘ ቤት የሞቀ እምንል ብዙ አለ። ለቤቱ ማቀዝቀዣ ያደረገ ለቤቱ ማሞቂያ ያደረገ ግን አስፋልት ላይ በላስቲክ የተኙ ሰዎች የሉ የሉም? አሉ? ንገሩ። ምን አላቸው ማቀዝቀዣ? ምን አላቸው ማሞቂያ? በቂ ልብስ እንኳን የሌላቸው መንገድ ላይ የተኙ ሰዎች አሉ። ግን እንቅልፍ ጠግበው እግዚአብሔርን አመስግነው ይኖራሉ። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን ወገኖች። ስለዚህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ጽድቅን ስትራቡ በጎረቤቶቻችሁ መለመን ያፈሩ ሰዎች አሉ። በጎረቤቶቻችሁ፣ ዘመዶቻችሁ፣ ቤተሰቦቻችሁ በጎረቤት ነጠላ የሚለብሱት አጥተው ከቤተ ክርስቲያን የቀሩ ሰዎች አሉ። ነጠላ አጥተው፣ ቀሚስ አጥተው ይህን ለብሼ ቤተክርስቲያን እንዴት እሄዳለሁ ብለው ከቤተክርስቲያን የተለዩ ሰዎች አሉ። መለመን አፍረው በረሃብ ልሙት ብለው በገመድ ወገባቸውን አስረው የተኙ ሰዎች አሉ። ጠይቋቸው። በሽተኞች ሊሆኑ ይችላሉ። የአልጋ ቁራኛ ሊሆኑ ይችላሉ። አካላቸው የጎደሉ ሰዎች ሊሆኑ ይችላሉ። ጤነኞች ሊሆኑ ይችላሉ። የራባቸው እንዴት አደራችሁ በሏቸው። የጠማቸው የታረዙትን እንዴት ናችሁ በሏቸው። ያን ጊዜ አታፍሩም። ያን ጊዜ ደስ ይላችኋል። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ያን ጊዜ ስትሸለሙ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታሰር ወደ እኔ መጥታችሁ ጠየቃችሁኝ፣ እንግዳ ሆኜ ብመጣ ተቀበላችሁኝ። እናንተ የአባቴ ቡሩካን፣ አዎ ጎረቤቶቻችሁን ጠይቃችኋል፣ ድሆችን ረድታችኋል፣ ምስኪኖችን ጎብኝታችኋል። ከችግር ቀን ረፉ፣ ከመከራ ቀን ረፉ፣ ደስ ይበላችሁ፣ የዘላለም ሕይወት ውረሱ ብሎ ያን ጊዜ ሲያስገባችሁ ደስ ይላችኋል። እነዛ ድንገት የተሸለሙ፣ ድንገት ደስ ያላቸው፣ ያላሰቡትን ያገኙ፣ ጌታዬ አምላኬ የት አግኝቼ ነው ምጽዋት የሰጠው? የት አግኝቼ ነው ያበላሁ ያጠጣሁ? እንግዳ ሆነ መቼ ነው የተቀበልኩ? ይገርማል። እጁ ተቆርጦ፣ እግሩ ተቆርጦ፣ ዓይኑ ጠፍቶ፣ አካሉ ጎሎ፣ በደጅ ወድቆ ለዛ ድሃ ያደረግከው ለእኔ አድርገህልኛልና እነሆ መንግሥተ ሰማያትን ውረሱ፣ ደስ ይበላችሁ ይላችኋል። ክብር ለመድኃኔዓለም ይሁን። ይህንን ቃል ለመስማት፣ አዎ ይህንን ቃል ለመስማት ቁርሳችሁን መጽውቱና ጹሙ፣ እራታችሁን መጽውቱና ጹሙ። ጽድቅን መራብና መጠማት ማለት ይሄ ነው። ይሄ ነው ወገኔ፣ ይሄ ነው። ይህንን አድርጉ። ሶስተኛዎቹ ጽድቅን የሚራቡና የሚጠሙ በንስሐ ሕይወት የሚኖሩ ሰዎች ናቸው። የንስሐ ሕይወት በሉ እስኪ። እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። አዎ ያለ ንስሐ ሕይወት ስለሌለ ማንም ጻድቅ የለም። አለ? እኔ ነኝ ጻድቅ የምትል እስቲ እጅህን አውጣ። የለም። ሮሜ 3 ምዕራፍ 11 አንድስ እንኳን ጻድቅ የለም፣ ሁሉም ተሳስተዋል። አዳምና ሔዋን ከሳቱ እኛም ስተናል። ያ ዕዳ ነው መከራ የሆነው። ስለዚህም ወገኔ አንድስ እንኳን ጻድቅ የለም፣ ሁሉም ተሳስተዋል። ጉሮሯቸው የተከፈተ መቃብር ነው። ወላዋይ ምላስ አላቸው፣ መርዝ የሞላበት። ስንቶቻችሁ ምላሳችሁን አስጾማችሁ ይሆን? ስንቶቻችሁ ይህንን ወላዋይ ምላስ አጾማችሁ ራሳችሁን አስገዝታችሁ ይሆን?
ስንቶቻችሁ ከራሳችሁ ጋር ታርቃችሁ ይሆን? ሰው ከራሱ ጋር ሲታረቅ በሰላም ይወጣል፣ በሰላም ይገባል፣ በሰላም ተኝቶ ያንቀላፋል፣ የለመነውን ሁሉ ያገኛል። መድኃኒቱ በእጁ ነው። መድኃኒታችሁ በእጃችሁ ላይ አለ። ሞትና ሕይወት በእጅህ ናት ይላል። ስለዚህ ንስሐ ማለት መድኃኒት ማለት ነው። ንስሐ ማለት ከስህተት ያድናል። ንስሐ ማለት የዕውር ዓይን እንደ መብራት ያክል ነው። እናቶች፣ አባቶች፣ ማታ ፊታችሁን ታጥባችሁ ተኝታችኋል? ፊታችሁን ታጥባችሁ አልተኛችሁም? ማታ ተጣጥባችሁ አልተኛችሁም? እሺ፣ ማታ ተኛችሁ፣ ታጠባችሁ፣ ራት በላችሁ፣ ጥሩ። ጠዋት ስትነሱ ውሃ ያስፈልጋችኋል አያስፈልጋችሁም? ማታ ታጥባችሁ እንደገና ጠዋት ያስፈልጋል አይደለም? በየቀኑ ያስፈልጋል አይደለም? ውሃ ያስፈልጋል። ውሃ ማለት ንስሐ ነው። ማታ ሌላ ሐሳብ አለ፣ ጠዋት ሌላ ሐሳብ አለ፣ ቀን ሌላ ሐሳብ አለ። ኃጢአት አለ። ምኞት ኃጢአት ነው። ማየት ኃጢአት ነው። መስማት ኃጢአት ነው። ማማት ኃጢአት ነው። ወገን፣ ወንድሙን በሉ በቀስታ የሚያማ ነፍሰ ገዳይ ነው። እኛ እኮ አሁን ሰው የሚገሉ ሰዎች ነው ነፍሰ ገዳይ የምንለው። በየቤቱ ነፍሱን የሚገለው ስንት ነው? ያ እኮ በጥይት ተኩሶ፣ በድንጋይ መትቶ፣ በድንጋይ ወርውሮ ሰው የሚገለው እኮ ደም አፍሳሽ ነው የሚባለው። ምን የሚል ነው ንገሩ። ደም አፍሳሽ ነው። የወንድሙን ደም ያፈሰሰ ደሙ ይፍሰስ ነው። ደም አፍሳሽ ነው የሚባለው ሰው የገደለ ሰው። በሐሜት፣ በቂም በቀል፣ በክፋት፣ በምቀኝነት እያንዳንዱ በኃጢአት ነፍሱን የገደለው ግን ነፍሰ ገዳይ ይባላል። ምን ይባላል? ምን ይባላል? ንገሩ። ነፍሰ ገዳይ ማለት ነፍሱን በኃጢአት የገደለ ማለት። ወንድሙን የገደለ ግን ደም አፍሳሽ ነው። ደም ነው የሚያፈሰው እንጂ ነፍስ መግደል አይችልም። ነፍስን የሚገሉትን አትፍሩ፣ ይልቅስ የምትፈሩትን አሳያችኋለሁ። ስጋንም የሚገለውን ነፍስንም የሚገለውን እሱን ፍሩት ነው ያለው። ሰው የሚገል ሰው ደም አፍሳሽ ይባላል። በኃጢአት ነፍሱን የገደለ ግን ነፍሰ ገዳይ ይባላል። በዓይኑ አይቶ በሉ፣ በዓይኑ አይቶ በልቡ ያሰበ አመነዘረ። አያችሁ፣ ዓይንም ኃጢአት። በልብ ማሰብ፣ ከልብ ክፉ ሐሳብ ከልብ ይወጣል። ክፉ ማሰብ፣ ክፉ መስማት፣ መናገር፣ መስረቅ፣ ወደ ጣዖት ቤት መሄድ፣ ደም ለማፍሰስ መሮጥ፣ ሰባት ነገሮች እግዚአብሔር ይጠላል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 16። ሰባተኛውን ግን ነፍሴ አጥብቃ ትጸየፈዋለች። በወንድማማች መካከል ጸብን የሚዘራ እሱን ነፍሴ ትጸየፋለች። ዓይንም እጅም እግርም ኃጢአት እንዴት እንደሚሰሩ እዚህ ምዕራፍ ላይ ያለላችሁ ወገኖች። ስለዚህ ሰዎች ንስሐ ካልገቡ፣ በንስሐ ካልተመላለሱ ዓይናቸውም፣ ጆሮአቸውም፣ እጃቸውም፣ እግራቸውም፣ በአጠቃላይ ልባቸው ኃጢአት የሚያበቅል ስለሆነ ድህነት የለም። በንስሐ የሚኖር ሰው ደግሞ፣ በንስሐ ሕይወት የሚመላለስ ሰው ደግሞ ዕለት ዕለት እየታጠበ ይኖራል። ይችን ነጠላ የለበሳችኋትን ነጠላ በሳሙና አጥባችኋት ነው የለበሳችኋት።
አይደለም ወገን? አንድ ቀን ለብሳችሁ ልትጥሏት ትችላላችሁ። ስታድፍ ልትጥሏት ትችላላችሁ። ስላስፈለጋችሁ ነገም ነገም አጥባችሁ ትለብሷታላችሁ። የእኛ ጌታ የድንግል ማርያም ልጅ እንዲህ ቸር ነው፣ ታጠቡ ብቻ ነው የሚለው። ክብር ለመድኃኔዓለም። ይቅር ባይ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ዕለት ዕለት ይቅር ባይ ነው። ታጠቡና ኑ፣ ሥጋዬን ብሉ፣ ደሜን ጠጡ። ንስሐ መግባት እኮ ማለት መቁረብ ነው። ንስሐ መግባት ማለት መመለስ መጸጸት ነው። ንስሐ መግባት ማለት ሥጋውን በልቶ ደሙን ጠጥቶ በሕይወት መኖር ነው። ይሄ ከሆነ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ጽድቅን እየተራባችሁ ጽድቅን እየተጠማችሁ በሕይወት ትኖራላችሁ ከእግዚአብሔር ጋር። ምንም እንኳን ኃጢአተኛ ብንሆን፣ ምንም እንኳን በየዕለቱ የምንበድል ብንሆን፣ ኩሉ ጻድቅ በጊዜ ርቱዕ ይላል። በምቹ ጊዜ ሁሉ ጻድቅ ነው። ችግር ሲመጣ ነው መከራው። አመመኝ ጠንቋይ ቤት፣ ባሌ ታሟል ጠንቋይ ቤት፣ ሚስቴ ታማለች ጠንቋይ ቤት፣ ልጄ ታሟል። ከዛ ጠንቋይ ቤት ሲሄዱ ደግሞ ጥቁር በግ፣ ነጭ በግ፣ ጨሌው፣ ቆሌው ምናምንቴው ኮተት ያሸክማል። ላጋንንት ስትገብር ትኖራለህ። ላጋንንት ስትገብሪ ትኖሪያለሽ። ላጋንንት የዶሮ ደም፣ ላጋንንት የፍየል ደም፣ ላጋንንት የበግ ደም ትገብራላችሁ። እግዚአብሔር አያድንም? ያድናል? አያድንም? እግዚአብሔር ይፈውሳል አይፈውስም? እግዚአብሔር እኮ አዳኝ ነው። እግዚአብሔርን ብታምኑ የስናፍጭ ቅንጣት የምታክል እምነት ቢኖራችሁ፣ የማቴዎስ ወንጌል ምዕራፍ 21 ቁጥር 21 ላይ ተመልከቱ። የስናፍጭ ቅንጣት የምታክል እምነት ቢኖራችሁ ትፈወሳላችሁ። ጸበሉ ይፈውሳል፣ መስቀሉ ይፈውሳል፣ እምነት ይፈውሳል፣ ሁሉ ይፈውሳል። ግን ከጨለማ መለየት ያስፈልጋል። ጨለማና ብርሃን አንድ ላይ ሲመጡ አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ? እሺ፣ ጨለማው ሲሄድ ምን ይመጣል? ንገሩ። ብርሃን። ብርሃኑ ሲሄድ ምን ይመጣል? ብርሃንና ጨለማ ተለያይተው ነው። ኃጢአትና ጽድቅ እንዲህ ነው የሚኖረው። ጋኔኑ ጨለማውን ይዟል። እግዚአብሔር ብርሃኑን ይዟል። እግዚአብሔር ብርሃን ነው። ጋኔኑ፣ ሰይጣኑ፣ ዲያብሎስ ጨለማ ነው። አዎ፣ የይሁዳ መልእክት ምዕራፍ 1 ቁጥር 8 ተመልከቱ። ለዘላለም ድቅድቅ ጨለማ የተጠበቀለት ሰይጣን ነው ይላል። የሚኖረው ጨለማ ውስጥ ነው። የሚያኖረው በጨለማ ነው። የሚያስገባው ጨለማ ነው። መንገዱ ጨለማ ነው። ሕይወቱ ጨለማ ነው። እሳቱ ሕይወቱ ነው። ከጨለማው መለየት ነው ንስሐ ማለት። ከጨለማው መውጣት ነው ንስሐ ማለት። በሚያስደንቅ አጠራር ይላል ቅዱስ ጴጥሮስ፣ በሚያስደንቅ አጠራር ወደሚያስደንቅ ብርሃን ተጠርታችኋል ይላችኋል። ደስ ይበላችሁ። ክብር ለመድኃኔዓለም። በሚያስደንቅ ብርሃን፣ በሚያስደንቅ አጠራር ወደሚያስደንቅ ብርሃን ተጠርታችኋል። ወደ ኋላ አትመለሱ። ከዚህ በኋላ ባርነት የለም። ልጆች ሆነናል እኮ፣ የእግዚአብሔር ልጆች ሆነናል። የብርሃን ልጆች ሆነናል። ከዚህ በኋላ ለጨለማ ምን ያስፈልጋል? ራበኝ ብለህ፣ ጠማኝ ብለህ፣ አመመኝ ብለህ፣ ተቸገርኩ ብለህ፣ እንዲህ ብለህ ወደ ሌላ ወደ ጨለማ አምላክ አትሂድ። የብርሃኑ አምላክ ይበቃል። የእኛ ጌታ ለሁሉ ይበቃል። ጽድቅን በሉ የሚራቡና የሚጠሙ ብፁዓን ናቸው። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
ስለነበረ ጊዜ አምላካችን ስሙ ለዘላለም የተመሰገነ ይሁን። አባታችን ሆይ ብለን እንጸልይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አድንኖ ርእስክሙ ቅድመ እግዚአብሔር አምላክነ ለገብሩ ከመ ይባርክ።
ወይሣሃለነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ መባ ይዛችሁ የመጣችሁ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የሕግና የሥርዓት ደም ደሙ አሸናፊ በድንጋሌ ሥጋ በድንጋሌ ሕሊና ንጽሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን በደላችሁ ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ ቅዱስ ስፍራ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሠራነውን በደላችን ኃጢአታችን ሁሉ ይቅር በለን። ከማይሠራ ኃጢአት እግዚአብሔር ይፍታ።
ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች ቀጠሯችን መቼ ነው? ሰኔ ምን ቀን ነው የሚውለው? እሑድ ቀን ይውላል። ሰኔ 26 በዚህ ቦታ ትልቅ ጉባኤ እናደርጋለን። አዎ 10 10 ሰው ቀስቅሱ። ሁላችሁ ታውቃላችሁ። በማዶም በላይም በታችም በሚዲያም እንቀሰቅሳለን። እዚህ ቦታ ላይ ትልቅ በዓል እንግዲህ ታቦት ሲወጣ ብቻ አይደለም በዓል የሚደረገው፣ ሁል ጊዜ በዓል ነው። ሰንበትና ትንሣኤ ነው በዓልና ሰኔ 26 ቀን በዚህ ቦታ ትልቅ በዓል እናደርጋለን። ትልቅ በረከት እናገኛለን። ሎሚም ይዘጋጃል። እንድታዘጋጁ ሎሚው ተባርኮ ተቀድሶበት እዚህ ሌሊት ይቀደስበት ይባረካል። ሎሚው ማዕጠንቱን ደግሞ ይታጠናል። ወጥቶ ሰው ከጉባኤው ላይ ካህናቱ ለብሰው ማዕጠንቱን ትታጠናላችሁ። ምክንያቱም የአቡነ ሀብተ ማርያም ማዕጠንት በሽታ ያርቃል፣ መቅሰፍት ያርቃል። ስለዚህ የአቡነ ሀብተ ማርያም ማዕጠንት ያለታ ዙሪያው በዚህ በጫካ ሙሉ ይህን ዙሪያው ይታጠናል። በጉባኤው ላይ ይታጠናል። ሎሚ ታገኛላችሁ። ሎሚያችሁን ይዛችሁ የአቡነ ሀብተ ማርያም ሎሚ ጨጓራ በሽታ ያድናል። የአቡነ ሀብተ ማርያም ሎሚ ከችግራችሁ ሁሉ ይፈውሳችኋል። ስለዚህ ሎሚያችሁ ማዕጠንቱ ትታጠናላችሁ።
ሎሚ ታገኛላችሁ። ሰኔ 26 እሁድ ወይራ ኮንዶሚኒየም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን፣ አቡነ ሀብተ ማርያም ቤተ ክርስቲያን እዚሁ ቦታ እንገናኝ። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። አሁን ደግሞ በአስቸኳይ ካርታው እንዲሰራላቸው ተብሎ በመታዘዙ አሁን ፊርማ ብቻ ነው የቀረው። በዚህ ሳምንት ትረከባላችሁ። ደስ ይበላችሁ። እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ስለዚህ ቅድም ሲነገር ሰምታችኋል። ካህናት መራብ፣ ካህናት መጠማት በዚህ በቅዱሳን ቦታ የለባቸውም። የቻልነውን ሁሉ 10 10 ሰው በመጨመር ያለንን ደግሞ በማድረግ የሰኔ የበጀትን መዝጊያ ነው፣ የዓመቱ መዝጊያ ነውና ሰኔ 26 እኔም የቻልኩትን ያህል ሰው ቀስቅሼ በሚዲያም በምንም አድርጌ ቀስቅሼ ይዤ እመጣለሁ። በውጭም ላሉ እንደዚሁ እንለጥፍላቸዋለን። ወይራ ሰፈር ኮንዶሚኒየም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የባንክ ቁጥራችን 1022 72 87 105 ነው፣ ወይንም 10 5 ነው የመጨረሻው። ደግመዋለሁ፣ 1022 72 87 105። በዚህ የካቲት ማነው ሰኔ 26 ድረስ ይህንን ቦታ በዚህ በጀት መዝጊያ እንድንረዳ ጥሬ ነው። የቻላችሁ ሁሉ ቅርብ ያላችሁ በአካል እዚህ ቅዱሳን ቦታ ልዩ የሆነ ቦታ እንድንገናኝ ቀጠሮ ይዘናል። እግዚአብሔርን አመስግኑ።